ሰላም ሰላም፣ ጤና ይስጥልኝ የሳሚ ቲዩብ ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ ይዤላችሁ የመጣሁት ምንድን ነው፣ የተለያዩ memory card ኦች፣ flash disk ኦች ገና አዲስ እንደከፈታችኋቸው ላይሰሩ ይችላሉ። Format አርጉኝ ይላል። ከዛ format ስታደርጉት ማይሰራ፣ በተለያየ አጋጣሚ በቃ ልክ ስትከቱት ከኮምፒውተሩ ጋር ይገናኛል፣ ግን አያነበውም ወይም ደግሞ አይሰራም፣ ምንም አይነት ፋይልም አይቀበልም ማለት ነው። ያንን ተበላሽቷል ብላችሁ ከመጣላችሁ በፊት ማድረግ ያለባችሁ ነገር አለ። አሁን በማሳያችሁ step ሞክራችሁት የማይሰራ ከሆነ መጣል እና አሁን የማሳያችሁ step በነገራችን ላይ በጣም ብዙ flash ኦችን መልሼበታለሁ እኔም እና በጣም የሚሰራ method ነው። እሱን ከቪዲዮ ታያላችሁ። አሁን ማሳያችሁ በምንድን ነው፣ አንድ 16 GB flash አለ። ይሄ flash አዲስ ነው፣ ገና እንትን እንዳለ ማለት ነው። ገና እንደወጣ ነው። ኮምፒውተር ላይ ሲከተት ምንድነው format አድርጉኝ ነው የሚለው ማለት ነው። እና format ብታደርጉትም አይሰራም ማለት ነው። እና እንዴት ተደርጎ እንደሚስተካከል ማለት ነው በደንብ አድርጌ ያሳያችኋለሁ። እንግዲህ ለተለያዩ ጓደኞቻችሁ ልታደርሱ ትችላላችሁ ይሄን ቪዲዮ ማለት ነው። እና በዚህ መሰረት የተበላሸው memory card፣ flash ማስተካከል ይቻላል ማለት ነው። ማንኛውም ነገር መፍትሄ ያለው ቶሎ ወደ መጣልና ወደ ማስወገድ ውስጥ መሄድ የለብንም ማለት ነው። ቪዲዮን እንድትከታተሉኝ ጋብዛለሁ። አመሰግናለሁ። እሺ ጤና ይስጥልኝ የሳሚ ቲዩብ ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ቅድም እንግዲህ በመግቢያው ላይ እንደነገርኳችሁ እንግዲህ አሁን ማሳያችሁ በአንድ flash ነው። Flash ኡ ቀጥታ ከአዲሱን እንደከፈት ነው እንደፈታ ነው ስንከተው ምንድን ነው የሚያደርገው? ያው format አድርጎኝ ነው የሚለው። Format ብናደርገውም አይሰራም ማለት ነው። እና እሱን ለማሰራት ነው ከመጣላችሁ በፊት flash ም ሆነ memory ከመጣላችሁ በፊት አሁን የማሳያችሁ ነገር መሞከር አለባችሁ። ወደዛ ከመግባት በፊት ለቻናሌ አዲስ የሆናችሁ ሰዎች ምን ታደርጋላችሁ? ቻናሌ ያው እንደምታዩት ነው። Subscribe የምትለዋን button ትጫናላችሁ። ከዛ subscribe የምትለዋን button ከተጫናችሁ በኋላ የደወል ምልክት አለች። የደወል ምልክቷን ትጫኑትና ከዛ all የምትለዋን ትነካላችሁ። ከዛ በኋላ በቃ እኔ የምለቃቸውን አዳዲስ ቪዲዮዎች ታገኛላችሁ ማለት ነው። አሁን ወደ ስራው ልሂድ። አሁን flash ኡን እንግዲህ ልሰካው ነው። እንግዲህ flash ኡ ገብቷል። Flash ኡ እንግዲህ እንደምታዩት ገብቷል። ይሄ ነው። አሁን ልክ ስነኩት ምንድን ነው የሚለው? ምንም አይሰራም ማለት ነው። እና እንግዲህ ያው እንዲህ አይነት ችግር ሲያጋጥም እንግዲህ ምንድን ነው የምናደርገው? ቀጥታ እዚህ search button ኡ ጋር እንመጣና ምን እናደርጋለን? CMD ብለን እንጽፋለን። CMD። ከዛ በኋላችን right click እናደርግባትና run as administrator እንለዋለን። Run as administrator ካልነው በኋላ ይሄ window ይመጣልና ከዛ በኋላ ምንድን ነው የምናደርገው? Diskpart ብለን እንጽፋለን። ምንም አይነት space ሳናደርግ diskpart ብለን እንጽፍና Enter እንለዋለን ማለት ነው። ከዛ በኋላ Microsoft DiskPart version ምናምን የሚለው ልክ ሲመጣልን ምን ነው የምናደርገው? List disk ብለን እንጽፋለን። List disk ብለን እንጽፋለን። Space አድርገን በመሀል ማለት ነው። List space ከዛ በኋላ disk list space ከዛ በኋላ ዲስክ ብለን እንጽፋለን ማለት ነው። ከዛ ያው እንደምታዩት እንግዲህ ምንድነው የመጀመሪያው ዲስክ ላይ የ465 GB የሚለው የራሱ የኮምፒውተሩ ነው። 15 GB የምትል ፋይል አለች፣ 16 GB ማለት ነው። አሁን ምን እናደርጋለን? Select disk one እንላለን። እዚህ ጋር ይታያችኋል አይደለም? ይሄኛው disk 0 የሚለው የኮምፒውተሩ ነው። Disk one የሚለው ደግሞ አሁን የሰካነው flash ነው ማለት ነው። Select disk one እንለዋለን። ከዛ በኋላ enter አልኩት። ከዛ በኋላ disk one is now selected ይላል። አሁን ቀጥዬ ምን እለዋለሁ? Clean እለዋለሁ። Clean እለውና enter እለዋለሁ ማለት ነው። አሁን clean አድርጎልኛል። ከዛ በኋላ ምን እለዋለሁ? Create partition primary ልክ አሁን እንደጻፉት space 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 እያደረጋችሁ እንታደርጋላችሁ። ከዛ በኋላ enter sorry። ከዛ create partition primary ስትሉት እንደዚህ እንትን ያደርግላችኋል። ከዛ ቀጥሎ ምንድን ነው የማደርገው? Active ትሉታላችሁ። Active ብላችሁ ትጽፉና enter። ከዛ አሁን active ሆኖልናል ማለት ነው። ከዛ አሁን ይሄ active ከሆነልን በኋላ ምንድነው የምናደርገው? Select partition one እለዋለሁ። Partition one ቅድም ከላይ እንዳሳየኋችሁ ማለት ነው። Select partition one እለዋለሁ። እንግዲህ ውድ ተመልካቾች የጽሁፍ ስህተት ነው። Select partition one ልክ እንደዚህ ትሉታላችሁ። ከዛ በኋላ አሁን select ሆኗል ብሎኛል። ከዛ ምን አደርገዋለሁ? Format እለዋለሁ። ከዛ በኋላ FS is equals to FAT32 እለዋለሁ። ከዛ በኋላ enter እለዋለሁ ማለት ነው። ከዛ በኋላ እቺን process እንጠብቃለን። Flash ኡ እስከ እንትን ድረስ 100% እስኪደርስ ድረስ ማለት ነው እንጠብቀዋለን፣ format እንዲያደርገው ማለት ነው። ያው እንግዲህ process ኡን ከኋላ ጀምሮ ለማሳየት እሱን እንትን እስኪለው ድረስ ላሳያችሁ። ምን እንደምታደርጉት መጀመሪያ እንዳሳየኋችሁ diskpart ትሉታላችሁ። መጀመሪያ diskpart ትሉታላችሁ። ከዛ በኋላ ዲስኩን ይዘረዝርላችኋል። ዲስኩን ከዘረዘረላችሁ በኋላ ምን እንደምታደርጉት select disk one ትሉታላችሁ። Select disk one ካላችሁት በኋላ ከዛ ቀጥሎ ምን ታደርጋላችሁ? Clean ትላላችሁ። Clean ካደረጋችሁ በኋላ create partition primary ትሉታላችሁ። ከዛ create partition primary ካላችሁት በኋላ create partition primary ካላችሁት በኋላ ከዛ በኋላ select partition one ትሉታላችሁ። Select partition one ካላችሁት በኋላ sorry select partition one ካላችሁት በኋላ active ትሉታላችሁ። እንግዲህ አሁን እንትን እያደረገልኝ ነው፣ ወደ 15% ደርሷል። እስከዛ note ላይ እየጻፍኩ ላሳያችሁ ምን ምን እንደምታደርጉ ማለት ነው። መጀመሪያ disk Part ብላችሁ ነው የምጽፉት። ያው የአሁኑ ጥቁሩ screen ላይ ማለት ነው፣ command prompt ላይ። ከዛ ቀጥሎ ምን እንደምታደርጉት list disk ነው የምትሉት። List disk ነው የምትሉት። ከ list disk ቀጥሎ ምን እንደምታደርጉት ልክ list ኡን ይዘረዝርላችኋል። ሲዘረዝርላችሁ select disk one ነው የምትሉት። Select disk one ካላችሁ በኋላ ምን እንደምታደርጉት clean ነው የምታደርጉት። Clean ካደረጋችሁ በኋላ ምን እንደምታደርጉት create partition primary ታደርጉታላችሁ። ከዛ በኋላ create partition primary ካላችሁት በኋላ ምን እንደምታደርጉት active ትላላችሁ። Active ካላችሁ በኋላ ምን እንደምታደርጉት select partition one ትሉታላችሁ። Partition one ትሉታላችሁ። Select partition one ትሉታላችሁ። ከዛ በኋላ ምን እንደምታደርጉት format FS is equals to FAT 32 FAT 32 ትሉትና enter ትሉታላችሁ። ከዛ በኋላ አሁን ያያችሁበት process ውስጥ ይገባል ማለት ነው። አሁን ወደ 23% ነው። ይሄ ትንሽ ይቆያል። ይሄን መጠበቅ አለብን። ከዛ ልክ ይሄኛው እንዳለቀ ማለት ነው አልሰራ ያለው flash እንዴት እንደሚሰራ አሳያችኋለሁ። እስከዛው በትዕግስት ተጠባበቁ። የተወሰኑ ደቂቃዎችን ይቆያል። አሁን 40% ነው። ቢያንስ 5 ደቂቃ ያህል ይቆያል። እንዳለቀ ይዤላችሁ እመጣለሁ። እንግዲህ ገና አሁን ወደ 60% አካባቢ ደርሷል። ያው እንግዲህ ቅድም ባልኳችሁ መሰረት ቀላል ስምንት step ኦች ናቸው። እነኝህን ስምንት step ኦች በመከተል መስራት ትችላላችሁ ማለት ነው። ማንኛውም የተበላሸ memory ም ሆነ flash ዝም ተብሎ አይጣልም፣ ሊሰራ ይችላልና ማለት ነው። እና በዚህ አይነት መልኩ ደግሞ ወደ ብዙ የሚሆኑ flash ኦችን መልሻለሁ። ያው ለእናንተም ይጠቅማችኋል። እንግዲህ በዚህ መሰረት ማስተካከል ትችላላችሁ ማለት ነው። ወደ 62% አካባቢ ነው እየሄደ ነው። ይሄን የግዴታ ማስጨረስ አለባችሁ። እንግዲህ ወደ 96% እያለ ነው። አሁን እየጨረሰ ነው። እቺን ከጨረሰ በኋላ እንግዲህ flash ኡ እንዴት እንደሚሰራ አሳያችኋለሁ ማለት ነው። 97። በዚህ መሰረት እንግዲህ የተለያዩ እንግዲህ በየቤቶቻችሁ ተበላሸ ብላችሁ ያስቀመጣችኋቸው flash ኦች ሊኖሩ ይችላሉ፣ memory ዎች ሊኖሩ ይችላሉ። በዚህ መሰረት ማስተካከል ትችላላችሁ ማለት ነው። በጣም ቀላል step ነው። Step ኦቹን በመከተል ማስተካከል ትችላላችሁ ማለት ነው። እና ማንኛውም ነገር ከመጣልና ከማስወገድ በፊት መጀመሪያ መፍትሄ መፈለግ ነው። አሁን 100% complete ብሎኛል። በቃ ጨርሷል ማለት ነው። አሁን እንግዲህ አሳያችኋለሁ ማለት ነው flash ኡ። አሁን እንግዲህ እንደምታዩት እዚህ ጋር ጨርሶልኛል 100% ማለት ነው። እንግዲህ አሁን ወደ flash ኡ እንሄዳለን ማለት ነው። እንግዲህ በዚህ መልኩ ያው እንደምታዩት flash ኡ በዚህ መልኩ ሰርቶልናል ማለት ነው። እንግዲህ አሁን ይሄ አሁን የሰራሁት flash አዲስ ገና ከእሽጉ እንደወጣ ነው እና እንግዲህ ከመጣል እናንተን ከማድረግ በፊት በዚህ አይነት መልኩ ማስተካከል ይቻላል ማለት ነው። ያው እንግዲህ ለቻናሌ አዲስ የሆናችሁ ሰዎች ቻናሌን like፣ subscribe፣ share እያደረጋችሁ፣ አዲስ የሆናችሁ ሰዎች ያው እዚች ጋራ የደውል እንትን subscribe የምትለዋን ትጫናላችሁ። ከዛ የደውል ምልክቷን ትጫናላችሁ። ከዛ all የምትለዋን ታበራላችሁ። ቶሎ ቶሎ የምሰራቸው ቪዲዮዎች ቶሎ ቶሎ ይደርሷችኋል ማለት ነው። በጣም ብዙ ብዙ ቪዲዮዎች አሉ። አሪፍ አሪፍ ስራዎች አሉ የተሰሩ፣ እነሱን ማየት ትችላላችሁ። ይህንም ቪዲዮ እንግዲህ ለተለያዩ ጓደኞቻችሁ እንዲህ አይነት ችግር ላጋጠማቸው ሰዎች ብታካፍሉ እና በዚህ መልኩ ብታስተካክሉላቸው ትችላላችሁ። ለዛሬ ይህን ይመስል ነበረ። አመሰግናለሁ። መልካም ጊዜ። እሺ እንግዲህ ውድ ተመልካቾቼ፣ እንግዲህ ያው እንዳሳየኋችሁ እንግዲህ እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ይሄ እንግዲህ ያው ሊጣል የነበረን flash እንግዲህ ጥቅም ላይ አውለነዋል ማለት ነው። በአሁን ባሳየኋችሁ ቪዲዮ መሰረት ማለት ነው። በጣም ቀላል ነው። Step ኦቹን ተከትላችሁ መስራት ትችላላችሁ። በቃ የሚያስፈልጋችሁ ኮምፒውተር ብቻ ነው። በቃ ኮምፒውተር ነው የሚያስፈልጋችሁ። ከዛ በኋላ ያሳየኋችሁን step በመከተል ልትሰሩ ትችላላችሁ ማለት ነው። ይሄ ቪዲዮ በጣም ጠቃሚ ቪዲዮ ነው። በጣም እኔ ራሱ በጣም ብዙ ማውቃቸው ሰዎች አሉ። በቃ flash ተበላሽቷል እንደዚህ ምናምን ብለው የሚጥሉ ምናምን፣ ጣል ነው ምናምን የሚሉ ሰዎች አሉ። እና መጣል የለባችሁም። መጀመሪያ ሁሉም ነገር ማንኛውም ነገር መፍትሄ ያለው ከመወገዱ በፊት ማለት ነው። እና እንግዲህ ለቻናሉ አዲስ የሆናችሁ ሰዎች like፣ subscribe፣ share እያደረጋችሁ፣ ነባር ነባር ደንበኞችም like እና share እያደረጋችሁ፣ አዳዲሶቹ ደግሞ subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ ልትከታተሉ ትችላላችሁ። ለወደፊት እንግዲህ አሪፍ አሪፍ ጥሩ ጥሩ ቪዲዮዎችን ይዤላችሁ እመጣለሁ። እስከዛው መልካም ጊዜ። አመሰግናለሁ። ቻው።